እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ድምጼ ይሰማችኋል ብዬ አስባለሁ ዛሬ ምክንያቱም mic ይዣለሁ እና እንዴት ናችሁ? ለሁላችሁ እኔ በጣም ደህና ነኝ። እናንተስ እንዴት ይዛችኋል? ከሀገር ውስጥም ከውጭም ያላችሁ እንግዲህ እዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጉን አትርሱ። ቪዲዮ እስከ መጨረሻ እዩ። ቪዲዮ አታቋርጡ እሺ። እና እወዳችኋለሁ። ኑሩልኝ፣ ክበሩልኝ። እናቴን በ comment እያጽናናችሁ ላላችሁ ሁሉ በጣም ነው ማመሰግናችሁ። እንዴት ናቸው ማዘርሽ እንዴት ነው እያላችሁ ትመለሻለሽ ወይ ወይስ እዛው ልትሆኚ ነው ብላችሁ የምትጠይቁኝ ልጆች አላችሁ እና ሁሉንም ነገር በሂደት ታዩታላችሁ። በተረፈ የወላችሁ ገንፎ እያገነፋው ነው። በነገራችን ላይ ፍርኖ ዱቄት ነው። እሺ ፍርኖ ዱቄት ነው። እናቴ ትንሽ ይሄ ፍርኖ ዱቄት ትወዳለች፣ ደስ ይላታል። እንዲህ መልኩ ስታየው ራሱ appetite ቷ ክፍት ይላል። አለ የገንፎ እህልም አለ፣ ባለፈው አስፈጭቻለሁ። ግን ቆይ ይሄንን ትንሽ የሆነ ነጣ ብሎ ስታየው ደስ ይላል። ግን ደስ ይላታል። ግን የሆነ የሚጠቅመው ያኛው ነው። ግን ያው እሷ ሁሌ አጥሚቱንም ምኑንም ስለምትል ቆይ እስቲ ዛሬ ይሄን ልስራላት ብዬ ነው። በጣም ልብ የሚነኩ comment ኦች አይቻለሁ በአሁኑ ቪዲዮ፣ በተለይ ውሃ ስቀዳ ያለበት ቪዲዮ ላይ በጣም ልብን የሚነኩ እንትኖች comment ኦች አይቻለሁ። ጠንከር ካላለ mother ስለማትወድ በጣም ጠንከር አድርጌ ነው እማሸው። እስቲ comment ኣችሁን እናንብብ። እስቲ comment ኣችሁን እያነበብን እሺ። ውሃ ስቀዳ የነበረው ቪዲዮ ላይ ማለት ነው። እሺ መዳሞች ጠግበዋል፣ መዳሞች ጠግበዋል። ይሄ የታወቀ ነው። ግን ያው መቼም እንዳለ አይቆይም። መጀመሪያ ስንገባ ያለ ጊዜና የሆነ ስንቆይ ያለ ጊዜ አንድ ላይሆን ይችላል። ግን ዋናው ደግሞ እዚህ ጋር እንትን ነው፣ ትዕግስት ያስፈልጋል። ማንኛውም ስራ ላይ ማለት ነው። ማዳና ማዳም ብቻ አይደሉም። ማንኛውም ስራ በቃ ለምን የመንግስት ለምን አይሆንም? አገር ቤትም ለምን አይሆንም? በቃ የሆነ ብቻ የሆነ ስራ ላይ ስትቆይ በተለይ ከሰው ጋር ስትሰራ ሲሰራ የሆነ ለውጥ ይኖራል። ያንን ለውጥ ግን በትዕግስት በትዕግስት ማሳለፍ ነው እና ታገሽ የኔ ቆንጆ። MMMSSS ነው ስምሽ፣ ያው የ account እንትኑ እና አይዞሽ፣ አብሽሪ አብሽሪ አብሽሪ። እሺ። እና ስዑዲ ላይ የምሰራባቸው ሰዎች ማነው ሽማግሌና አሮጊት ናቸው። አንድ ልጅ አለች፣ ትምህርት ጨርሳ ስራ ያልያዘች ያላገባች ማለት ነው። እቤት ውስጥ አለች እና በጣም አብዛኛውን ጊዜ እኔ እንግዲህ 5 አመት ከ11 ወር ይሁን ከ10 ወር እንደዚህ ብቻ 6 አመት ሊሆነኝ ትንሽ ሲቀረኝ ነው የመጣሁት እና አብዛኛውን ጊዜ ከልጅቷ ነው የምንጣለው። በእውነት ነው የምልህ። እኔም ወጣት ነኝ፣ እሷም ወጣት ናት። እሷም ውሃ ቀጠነ ትላለች፣ እኔ ደግሞ ለምን ውሃ ቀጠነ ትያለሽ ነው። እኔም ውሃ ቀጠነ ስል እሷም ለምን ውሃ ቀጠነ ትላለች። በእርግጥ እኔ ውሃ ቀጠነ ማለት አልችልም በሰው ቤት ያው ነገሩን አልኩ እንጂ፣ ግን አንዳንድ ጊዜ በጣም ሲበዛ ደግሞ እሺ ማልላት ጊዜ አለ ማለት በጣም የሆነ ሲበዛ ማለት ነው። እና ስዑዲ ላይ ያሳለፍኩትን ህይወት ብነግራችሁ ማለት ነው በእውነት እንዲሁ ትምህርት እንዲሆናችሁ ማለት ነው። ለእኔም ካለፈ በኋላ ምንም አይጠቅመኝም፣ አሳልፌዋለሁ፣ በቃ አልፏል ማለት ነው። እና በጣም ማለት እኔ አልሐምዱሊላህ አልተራብኩም፣ አልተጠማሁም፣ የምተኛበትም አላጣሁም። ግን የተወሰነ እንደ ዱባይ የሆነ ሰዓትን ጠብቀ ከሰዓት ላይ ተኝተ ምናምን እንደዚህ የለም። በእርግጥ እኔ ያለሁበት ቤት ማለት ነው፣ ሌላ ቤት አላውቅም። እና በቃ አንድ ቀን ምን ሆነ፣ ማታ ላይ ነው ወደ መግሪብ አካባቢ፣ መግሪብ ብቻ እንደዚህ እና እንግዳ አለ። ሰውየው ታማሚ ስለሆኑ አልጋ ላይ ነው። ልጆች ናቸው ሁሉን ነገር የሚቀይሩት ልጆቻቸው፣ ትልልቅ ልጆቻቸው የሚያጣጥቡት ምን የሚሉት ይሄ ሰውየውን የኔን ከፊል ማለት ነው። እኔ እዛ እያለሁ ነው የታመመውና አልጋ ላይ የቀረው እና ደህና ነበር እኔ ሲሄድ። እና እንደዛ ሰው የሚጠይቀው ወደ መግሪብ አካባቢ፣ መግሪብ አዛን ሳይል ምናምን ሰው መጥቶ የሆነ ስጡህ የሚባል አለ እላይ ማለት ነው። አሁን እዛ መብራት ከዛ የሆነ ክፍል አለ፣ ክፍሎች አሉ። እዛ ለመድረስ እዚህ ጋር ያለውን መብራት የግቢውን መብራት ተበርቶ ነው እዛ የሚገባው ማለት ነው። እዛ ቤት የሚሄደው እንጂ ጨለማ ነው የሚሆነው። በቃ እንደዚህ ማለት ስጡሁ እንዲክድን ያለ ነገር ነው፣ ይጨልማል ማታ ማታ። ሀታ ልጆች ራሱ ማለት ነው ሊጫወቱ ሲገቡ እዛ መግባት ሳያስፈልጋቸው እዚህ መጫወት ሲፈልጉ ስጡሁ ላይ ማለት ነው እዚህ ጋር ያለው መግቢያ ላይ ያለውን መብራት አብርተው ነው የሚጫወቱት። እኔም ደግሞ ይሄኛውን አብርቼ ነው ወደዛ እንዲመቸኝ አርጌ የሚሄደውና እዛ ቤት ያንን መብራት አብርቼ ደግሞ የምገባው ማለት ነው። ቤቱ ልክ እንደ ሰርቪስ ነገር ነው እና መጅሊስም አለው እንደዚህ ብቻ ሁሉ ነገር አለው፣ ኩሽና ምናምንም አለው ስጡህ የሚባለው ማለት ነው። ከላይ ፎቁ ላይ መጨረሻ ላይ ከዛ መብራት አብርቼ ገባሁ። ይሄኛውን መብራት የግቢውን መብራት የስጡሁን መብራት አብርቼ ገባሁ። ከዛ ገብቼ ያኛውን በር ልክ ልከፍተውና ማብሪያ በውስጥ በኩል ነው ላበራው እንደዚህ እጄን ስሰድ ከፍቼው በሩ ማለት ነው። መጣች ከኋላ እያለች መጣች። አጥፍታው ደግሞ በጣም በሚገርም ሁኔታ አጥፍታው ነው የመጣችው። እሺ ብትወድቅስ የሆነ እንደሆነ ኬብል ነገር እንደዚህ እንደዚህ ነገር ተሰርቷ ምን እንደሆነ እሱ ነገር አላውቅም። እሱስ ቢያደናቅፋት ኖሮ በጨለማ ብቻ እንዲህ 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 እያለች መጣችና እንደዚህ እንደዚህ ድምፅ ነው የምሰማው። እንዴ ማን ነው ብዬ ምን ብዬ እንደዚህ ዞር ስል እሷን እንዴ ቶሎ አልኩኝና መብራቱን የውስጡን መብራት ብርት አደረግኩኝና እሺ ምን ነው እላታለሁ። እንዴት ያንን መብራት አብርተሽ ገባሽ? የምን መብራት? ይሄኛውን የስጡሁን የግቢውን መብራት አብርተሽ ለምን ትገቢያለሽ? እንዴት እሱ ሳይበራ ይገባል ወይ? አሁን እኔ እኮ ማን አጠፋው ብዬ ድርግም ድርግም ብሎ ሲጠፋ አሁን እንዴት አጥፍተሽው መጣሽ? እኛ ስንት ዓመት እዚህ ቤት ስኖር አልኳት። ይሄኛውን አብርቼ ነው እዛኛው ሰርቪስ ገብቼ እማበራውና ተጠቅሜ እንደገና ያንን አጥፍቼ ያኛውም ሳጠፋ ይሄኛው ብርሃን ይሆንልኛል። ይሄኛው በዚህኛው ደግሞ አልፌ ልክ ልወጣ ስል ስጡሁን ደግሞ ይሄን አጥፍቼ ወጣለሁ። እንደዛ ነው በቃ። ይሄኛው መግቢያም ይሆነኛል መውጫም ይሆናል። በጣም ጨለማ ነው የሚሆነው። ከዛ እንዴት እንዴት ለካ ስንት ዓመት ሙሉ ስታበሪና ስትገቢ ነው የኖርሽው እንዴ? እንኳን እኔ አይደለሁም ልጆችም ሲጫወቱ ያበራሉ። እናትሽም እዚህ ስትገባ አብርታ ነው የምትገባው። ስራም ስሰራ አንዳንድ ጊዜ ብርድ ልብስ ምናምን ይታጠባል። አንዳንድ ነገሮች ሲታጠቡ እሱን አብርቼ አስባችሁታል። እንኳን አይደለም አረብ ሀገር ቀርቶ ቤት ውስጥ ራሱ ማለት ነው የበረንዳ መብራት ሳይኖር እንኳን ችግር የለም እያለ ሳይበራ ችግር የለም። ወይ ደግሞ የቤቱን ለምን አበራሽ ቢሆን ወይ ደግሞ ከገባሽ በኋላ ይሄኛውን አጥፊ ቢሆን እሺ፣ ስትገቢ ለምን አበራሽ፣ ስትገቢ እንዴት ትጠቀሚያለሽ? በቃ እሺ፣ መቼ ነው የሚበራው ይሄ መብራት? ለማን ነው? ለእኔ አይሰራም ማለት ነው። አሁን እንዴት እንዴት ይኛለች ተብሎ ብቻ በቃ ጭቅጭቅ ሆነ። ከዛም በኋላ እንዲሁ እየተጨቃጨቅን ወጣን። እኔ ስንት ዓመት ሙሉ እንዲህ ነበር ስጠቀም አልኳት። ለካ እንዲህ ስንት ዓመት ሙሉ ስትጠቀሚ ነበር አለችኝ። እንዲሁ ብቻ እያልን እያልን ሄድን ወጣን። እኔም ወስደውን እቃ ወጥቼ ትከተለኛለች። የለችም፣ ጎረቤት ነገር ሄዳ ነበረ። ግን እንግዳ አለ፣ የሚገርመው ነገር ማለት ነው። ከዛም በኋላ ወንድሟ አለ እንግዳዎች ይዞ እኔ ሻይ ቡና ምናምን ብዬ ተቀራርቦ ሻይ ትል ብቻ ቀስ ቀስ እያለ ጭቅጭቁ እየወጣ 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 መጣ። ከዛ ምንድን ነው ብሎ ወንድሟ ወጣ። ከዛን ምንድን ነው ምናምን ሲል ይኸው እንዲህ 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 መብራቱን የስጡሁን መብራት ለምን አብርተሽ ገባሽ ነው የምትለኝ። የስጡሁ መብራት ደግሞ ግዴታ መብራት አለበት፣ ወደዛኛው ቤት ለመድረስ አብርቼ ነው መሄድ ያለብኝ። ለምን አበራሽ? ከዛ እውነቷን ለምንድን ነው የምታወራው አለች፣ ፊት ለፊቱ ማለት ነው። ከዛ አንቺ እንዴት እንዴት ነው የምታስቢ? ስጡሁ ሳይበራ ነው ወይ እዛኛው ቤት የምትገባው ሲላት ጊዜ ተናደደች። ለካ አንተ ታግዝላታለህ ምናምን ብላ እኔ ወላይ ነው የምላችሁ ካጠገቡ ቆምኩኝ። እነሱ እንግዲህ ስዑዲዎች አብዛኛው ሴት አያዩ እና ካጠገቡ እንደዚህ ጠጋ ብዬ ቆምኩ። ለምን ከመታችኝ የሆነ ነገር ልሆን ነው ማለት እኔም ልምታልል ነው ወይ የሆነ ብጥብጥ ሊነሳ ነው። ስለዚህ እንትን ሳልል ሁኔታዋ ደግሞ በቃ በጣም over ሆነ።
ጠጋ አልኩኝና እንደዚህ ስል ከዛ እንዴት ወደ ወንድሜ ትጠጊያለሽ አለችና እንደዚህ እንዴት እጇ እንዴት እንደደረሰ አላውቅም። ከዛ እንዲህ ጎትታ ብቻ ከሰውየው አልፋ እንዲህ እንዲህ ነው የተከለልኩት። ከሰውየው በዚህ እጇ አልፎ ልብሴን ቀደደችው። ከላይ ላይ ነው ይሄንን የጀመረችውን እንዲህ ነው የጨረስኩት። በእውነት ነው ወላሂ ነው የምላችሁ። ማሻሻ እኔ ቤት ውስጥ መልበስ አልወድም። ጡት ማሻሻ አልለበስኩም። የሆነች እንደዚህ እንዲህ እንደ ፓካውት ነገር ሆና እንዲህ እንደ ፓካውት ውስጥ ልብስ ነገር ነው። ከስር ቁምጣ ለብሻለሁ። ሳረግ እንደዚህ ቅድድ ሳረገው እንዲህ ዞር ብሎ እንዲህ አይተው ብቻ እንዲህ ነው ምልስ ያለው። ሶፊያ ውስጥ ሰው ምንድን ነው የምትሰሪው? ምንድን ነው የምትሰሪው? ስለኝ ከዛ ሄድኩኝ። እኔ ሰራተኛ ስለሆንኩ መልበስ የለብኝም፣ አንቺ ትለብሻለሽ፣ እኔ መልበስ የለብኝም። ይኸው ያንንም እንዲህ ውስጥ ልብስ ነገር ነች፣ አልቀደድ አለችኝ። ለመቅደድ ያንንም እንዲህ ታገልኩኝ በእውነት። ከዛም በኋላ ደንግጣ ልጅቷ ክፍሏን ሄዳ ዝግት ስታረግ ሰውዬው ኡም እያለ ከታች ጠራት። ታች ነበረ። ከዛን የልጆቿ ሚስት ቤት ነበር የሄደችው። ከዛን ስትመጣ በሊፍት ስትመጣ እኔ ራቁቴን ሆኜ ኡ እያልኩ ነው ማለት እንደ ኡ ምናምን አይደለም። በቃ ነይ ውጪ፣ ነይ ግደኝ፣ ግደኝ፣ እኔ አልገልሽም፣ አንቺ ግደኝ። ሴትዮዋ መጣች። ልክ ሴትዮዋ እንዲህ ኮሪደሩን ስትመጣ ያልኳት እንዲህ እንዲህ እሷን ሳይ በቃ ውስጥ ልብሱን እንደዚህ ላውልቅ እንደዚህ ሰውየው ገባ። ከዛ ሰው ከወንዶቹ ወንዶቹ እንዳያዩ እንደዚህ ሊሸሹ ሲሉ እንዲህ ግፍትር አድርጊያታለሁ ለካ። ከዛ በኋላ ነው እኔ ራሴ ራሱ ማለት ከዛ በኋላ ነይ ግደኝ ግደኝ በቃ خلاص በእውነት። እና ያ ቀን አለፈ። ሴትዮዋ አባብላኝ እንደምንም ብላ በእውነት አቅፋኝ እንደዚህ ይዛኝ ክፍል ያስገብታኝ አጽናንታኝ ምን ሆናችሁ ነው እንደዚህ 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 እንደዚህ። ሴትዮዋ ማበደች። አንቺ ሰበብ እየፈለግሽ እችን ልጅ እንዲህ ልትይ እንደዚች አይነት ልጅ። የዛን ጊዜ ደግሞ 4 ዓመት ሆኖኛል። 4 ዓመት ሆኖኛል። ከዛ ወዲህ አስቦ እንግዲህ 4፣ 5፣ 6፣ ከዛ ወዲህ አመት ከ11 ወር ነው 10 ወር እንደዚህ ሰርቻለሁ። 6 ዓመት ሊሆነኝ ትንሽ ሲቀረኝ ነው የመጣሁት። ከዛም በኋላ ይሄን ያህል ዓመት የኖረች ልጅ ልታባርሪብኝ ምን በቃ ፍጅት ተነሳ። ከዛ በኋላ ልብሱን አልለብስም አልኩ። ልብስ በግድ ነው የለበስኩ። ክፍሌ ገብቼ ራሱ ልብስ በግድ ነው የለበስኩ። በእውነት ክፍሌ ከገባ በኋላ ግን አልዋሻችሁም፣ ያንን ውስጥ ልብስ አወለኩት። እንደ ፓካውት ያለችው ቁምጣ ከስር ለብሻት ቁጭ አልጋ ላይ እንደዚህ ቁጭ ያ ሶፊ አልብሲ አልጋዬ ላይ ያለውን በጠንያ እንዴት አለብሰኛለች፣ እኔ አወርደዋለሁ ብታይ እንደዚህ እንደዚህ እያል ከዛን እንደምንም አልለብስም አልኳት። ከዛ የሆነ ልብስ ነበር ገዝታ ያስቀመጠችው መሰለኝ ለራሷ፣ እሱን ልብስና 100 ብር አምጥታ ሰጠችኝ። እንግዳ መጣ ወዬ 100 ብርና ያንን ሺት የሰጠችኝ ቅብል አልኳት። ቅብል ይቅርታ አለችኝ። ችግር የለውም አልኳት። ከዛ ወዲህ አመት ከ11 ወር ነው 10 ወር እንደዚህ አብረን ኖረን እና በቃ ማለት የዛን ጊዜ ግን ከዛ ወዲህ ግን የሆነ የመፈራራት እሷም እንዲህ ብናገራት እንዲህ ትሆናለች የሚለው ነገር የመፈራራት ነገር መጣ። ግን እንዲያርጉ ማለት አይደለም። በቃ ትዕግስት ጥሩ ነው። በእርግጥ ከዛ በፊት እኔ ብዙ ነገር አሳልፊያታለሁ። ግን የዛን ቀን እኔ የዛን ቀንም ልብሴን ስለቀደደች እንጂ ምንም አልላትም ነበር። በእውነት ግን ልብሴን ቀደደች። እንዴት ልብስ ይቀደዳል? አይቀደድም። እና ይሄንን ነገር አሳለፍኩ። ትዕግስት ጥሩ ነው። እና በእውነት ሴትዮዋ ግን ሴትዮዋ እናትየው ወይኔ እንደው ምን አለ በእናትየው በወጣች ነው ያልኩት። በእውነት ልጅቷ ራሱ ማለት ነው። እና ልጅቷ ሴትዮዋ በጣም ምስኪን ናት። በእውነት እኔ አልዋሻችሁ። በእውነት እኔ ምን አረጋለሁ? ምን ልጅቷንም ጥሩ ጸባይ ሳይኖራት ጥሩ ናት ብል ለእኔ ጥሩ አይደለም ማለት መዋሸት ነው። እሷም ደግሞ አሮጊቷም ደግሞ ጥሩ ሆነች ደግሞ ጥሩ አይደለችም ማለት ደግሞ ለእኔ ጥሩ አይደለም። ስለዚህ እውነቱን መናገሩ ጥሩ ነው እና እንደዛ ነገር አሳለፍን። ያን ጊዜ ግን እንደዛ ማለት የሆነ ልጁ ባይኖርና እኔም የሆነ ነገር ባረግ እሷም የሆነ ነገር ብታረግ ተጠፋፍተን ነበር። እሷ እኔን ብትገለኝ ይቀላል እኔ እሷን ከምገል ማለት ነው። አላህ ይቅር በለን። ለዛም አላበቃንም። እኔ በእውነት ውጭ ብሏ ሲያስወጧት ጫማዋን ባዶ እግሯን ሆና ጫማዋን ይዛ ነው የመጣችው። በእውነት የሆነ ወር ላይ ማለት ነው። እና በጣም እውነት ከባድ ጊዜ ነው ማለት ከነሱ ጋር መጣላት እውነት ከሀበሻ ጋር እንዲህ ተደባድበ የምታሳልፈውን ከነሱ ጋር እንዲህ ማሳለፍ የለም። በእውነት ያው ታውቃላችሁ። እና ትዕግስት ጥሩ ነው፣ ታገሱ። ትዕግስትን የመሰለ ነገር የለም። በእውነት ነው የምላችሁ እና እንደዛ ነው እላችኋለሁኝ። እወዳችኋለሁ። ሌላም ብዙ ገጠመኞች አሉ። እነሱን እናወራለን ወደፊት ኢንሻአላህ ቢኢዝኒላ። እና በተለይ አረብ ሀገር ላይ ያለን ልጆች ማለት ነው እና ሰበብ ነው የሚበዛብን። አንድ ነገር እኛ ትንሽ ነገር መተን ከሆነ እኛን የሆነ ነገር ነው የሚያደርጉት።
ምህረት የለውም ለእኛ ሲሆን ማለት ነው። እኛ ግን እነሱ የሆነ ነገር ሲያረጉን እኛ ቢያንስ ይቀልላቸዋል የሆነ ማለት በሀገራቸውም ነው እንዲ አረጉን እንዲያረገውን ነው እንዲያርገው ነው ማለትም ይችላሉ መዋሸት። እኛን ግን በቃ እንዲያረገች ከተባለ በቃ መጥፎ ውሳኔ ነው የሚወሰንብን። ስለዚህ ታገሱ፣ ሁሉን ነገር በትዕግስት በቃ በትዕግስት በጥበብ ስራም ስትሰሩ በጥበብ እንዳይደክማችሁ ምንም በቃ የሚቆጧችሁን ነገር እንዲህ ካላረጋችሁ ብሎ የሚቆጣችሁን ነገር ቅድሚያ ሰርታችሁ ደግሞ ሌላውን እንደዚህ ብቻ የሆነ በዘዴ በዘዴ እያረጋችሁ እሺ። እንግዲህ ይሄን ነው ምላችሁ። እንግዲህ ለዛሬ አስረዘምኩባችሁ ብዙ ስለ comment ኣችሁም እያነበብን ብዙ እናወራ ነበር፣ አስረዘምኩባችሁ። እንግዲህ እናወራለን ሌላም ጊዜ። ወዳችኋለሁ፣ ክበሩልኝ። እንግዲህ አዲስ ከሆናችሁ subscribe አድርጉ። ወዳችሁ አመሰግናለሁ። እንግዲህ ይህን ያህል ሰዓት ቁጭ ብላችሁ ስለሰማችሁ አመሰግናችኋለሁ። ወዳችኋለሁ፣ ኑሩልኝ።